ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ። ከኤፍሬም እንዳለ። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ ይላሉ አቡነ ጴጥሮስ በሎሬት ጸጋዬ ብዕር። አሁንም ሕዝባችን አከርካሪ በሚያጎብጠው የኑሮ መወደድ፣ አገልግሎት ፍለጋ በሚሄድባቸው ስፍራዎች በሚደርስበት ከዘመን ዘመን የማያባራና የማይሻሻል እንግልት፣ ከሀገሪቱ የተለያዩ አካባቢዎች በየዕለቱ በሚሰማቸው ልብ ሰባሪ ዜናዎች የአቡነ ጴጥሮስን አንደበት ተውሶ ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ እያለ ነው። ባንኮች ይቆጥቡ ይሸለሙ የሚሏት ነገር አለቻቸው። ደስ ይላል። ቆጥቦ ወለድ ማግኘትም መሸለምም የሚቆጠብ ሲኖር ማለት ነው። ለዚህ ነው አብዛኛው ሰዋችን የምንቆጥበው አግኝተን ሽልማቱ በቀረብን አይነት ስሜት ያለው። እንደውም የገንዘብ ተቋማቶቻችንን ጎንተል ለማድረግ የምትነገር አንድ ቀደም ያለች ፌዝ ቢጤ አለች። ባይኖርህም ቆጥብ የምትል መራራ ቀልድ በሏት። ባንኮች ቁጠባን ማበረታታት ተግባራቸውም የመኖር ህልውናቸውም ነውና ይሁን እንበል። አሁን ያለምንም ማጋነን አሰቃቂ እየሆነ ባለ የኑሮ መወደድ ውስጥ ሆነንም ከአንዳንድ ወገኖች ወጪን ስለመቆጠብ ምናምን ሲነገር ስንሰማ ትንሽ ይሻክረናል። አሁን የሀገራችን ሕዝብ ያለበትን እውነተኛውን ስዕል ግልጽ ሆኖ እያለ የሚነገሩ ነገሮች ትንሽ ጥንቃቄ ቢደረግባቸው ለማለት ነው። የባለሙያዎችን ድንበር ለመጋፋት አይደለም። የመሬት ወረራ እንደሚሉት በአስማትና በድግምት ይሰራ ይመስል ለመገደብ አስቸጋሪ እንደሆነው ማለት ነው። ወይም አዲስ የኢኮኖሚ ንድፈ ሐሳብ ስለማምጣት አይደለም። በመሬት ላይ ማለትም በእያንዳንዳችን ጓዳ ካለው ትክክለኛ ሁናቴ ጋር ይጣጣም ለማለት ነው። ሕዝቡ በቁጠባ መኖር መልመድ አለበት አይነት በነሲብ የሚወረወሩና አንዳንዴም የሙያ የሚመስሉ አባባሎች ስንሰማ ግራ ይገባናል። እውነት ስለ ኢትዮጵያ ነው የሚወራው ወይስ ለሌላ ሀገር የተዘጋጀው በስህተት በእኛ ስም እየተነበበ ነው ብለንም እንጠይቃለን። የትላንቱ ፖለቲካ ሰፊው ሕዝብ ሲለው ስለነበረው አብዛኛው ሕዝባችን ነው ወይስ የእከሌን ቤትን ቁርጥ ከተመገበ 4 ቀን ሲሞላው ከሩሲያና ከዩክሬን ጦርነት የባሰ ቀውስ ለመፍጠር ወደ ኋላ የሚመለስ ስለማይመስለው ነው? እመኑኝ፣ ከነ 1001 ችግሮቿ ይቺ ሀገር እንደዛ የሚያስቡ ዜጎች አሏት። ለእነርሱ ሻኛ የሚሆን የበሬ ሻኛ ካገኙ ሀገር ምንስ ብትሆን፣ ሕዝቡ ምንስ ቢሆን? አሁን በተለመደው አነጋገር የማይሞቃቸው የማይበርዳቸው ወይ ለበሬ ሻኛ የሚያበቃ ፍራንክ ስላላቸው ወይ ለበሬ ሻኛ የሚያበቃ ስልጣን ስላላቸው። አሁን አሁን ለሁሉም ዲስኩር ማሳመሪያና ባስ ሲልም ዘለፋ መለማመጃ እየሆነ ያለው ሕዝባችን በልቶ ለመዋል ጎርሶ ለማደር ዳገት የሆነበት ያለችውን ገንዘብ ስለሚያባክን አይደለም። ከ3 ኪሎ ሽንኩርት ይልቅ ለ3 ጠርሙስ ቢራ ቅድሚያ ስለሚሰጥ አይደለም። ስለቸገረው ነው። ስለሌለው ነው። ምሳ ጎርሶ እንደው እራቱን ለመድገሙ እርግጠኛ ስለማይሆን ነው። ምናልባትም እሱም ሳያውቀው ሌላውም ሳያውቅለት በፌዝ መልክ እንደሚገለጸው አስማት በሚባለው ነገር ስለሚኖር ሊሆን ይችላል። አዎ፣ ጤፍ 6000 ገደማ ደርሶ እንደ ቀድሞው በግማሽና በሩብ ኩንታል ከመሸመት እንደ አንዳንድ ጥራጥሬ እህሎች በ5ና በ8 ኪሎ ወደ መሸመት የገባ ሕዝብን ያውም ሲመቸው እባካችሁ ቦርሳው ተራግፎ ኪሱ ተራግፎ ምኑ ተራግፎ ለመግደርደሪያነት እንኳ የምትሆን ብር ሳትኖረው ወጪ አመጣጥን አይነት ነገር እያላችሁ በብሶት ላይ ብሶት አትጨምሩበት። እዚህ ላይ አሁንም እያወራን ያለነው ስለ አብዛኛው ሕዝባችን እንደሆነ ልብ ይባል። በነገራችን ላይ ልክ በየጓሯቸው ካሉ የገንዘብ ዛፎች በፈለጉት ጊዜ የፈለጉትን ያህል ብር ይሸመጥጡ ይመስል እዚህም እዛም ቢበትኑት ቅም የማይላቸው ሰው ጤፉ የሆኑ እንዳሉ እናውቃለን። ኩንታል ጤፍ 6000 ብር ብዙ ነው፣ እጅግ በጣም ብዙ ነው። ምናልባትም እብደት የሚለው ቃል በተሻለ ይገልጸው ይሆናል። ለ5 ሊትር ዘይት 1000 ብር አሁንማ ያውም ከተገኘ ብዙ ነው፣ እጅግ በጣም ብዙ ነው። ምናልባትም እብደት የሚለው ቃል በተሻለ ይገልጸው ይሆናል። እንዲህ እያልን መቀጠል እንችላለን። እዚህ ላይ እጅግ የሚያሳዝነው ነገር የዚህች ሀገር የንግድ ሥርዓት ዲኤንኤ የሆነው ነገር ዋጋ መልመድ የሚሉት ነገር ነው። ዋጋ ከወጣ ወጣ ነው፣ አለቀ። አሁን እኮ ስለ ዘይቱ ዋጋ ጣራ መንካት መወራቱ ቀርቶ ሰዋችን ግማሽ ሊትሯንም የሚያገኝበትን ሲያስስ ይውላል። ያውም 1 ሊትር እስከ 250 ብር ደርሶ፣ ሻል ያለው ደግሞ የ1000 ብሩን 5 ሊትር ዘይት የት እንደሚያገኝ የሚጠይቅበት ጊዜ ላይ ደርሰናል። አሁን የላባ ያህል የቀለለው ብራችን ከጥቂት ዓመታት በፊት ይሸመቱበት የነበሩበትን ዕቃዎች ላሰበ የደረስንበት ደረጃ አስደንጋጭ መሆኑን ያየዋል። የ1000 ብር ዕቃ ትንሽዬ ፌስታል የማይሞላበት ዘመን። አሁን አሁን የምንሰማቸው በምክር ስም የሚቀርቡ ልክ ሕዝቡ ምን መመገብ እንዳለበት ምን መሸመት እንደሚገባው የማያውቅ ይመስል ብስለት ይጎድላቸዋል ብቻ ሳይሆን የሰውን ስሜት ያላገናዘቡ ናቸው። ለስንትና ስንት ዘመን ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል የሚለውን አባባል አብረን ስንጮህና ስንደጋግም ኖረን አሁን ደግሞ የሆነ ዕውቀት ሳናስበው እላያችን ላይ የተቸለሰብን ይመስል ሕዝቡ እኮ የአትክልት ተዋጽኦዎችን መጠቀም ስለማያውቅበት ነው የሚርበው፣ ፈረንጅ ሀገር እኮ የማይበላ አረንጓዴ ተክል የለም አይነት ነገር ስንል እኛ ራሳችን የሕዝቡ አካል እንደነበርን ሹክ የሚለን የውስጥ ድምፅ ይጥፋ። አብረን አይደለም ስለ ጎመን ጉልበት አድካሚነት ስንተርት የኖርነው። ስማ፣ ዛሬ ምሳ በኔ ነው፣ ጉድ የሚያሰኝ የአትክልት ሳላድ እጋብዝሃለሁ። ምን? ጎመንና ሰላጣ ለምሳ? ለምን አንደኛውን ከብቶቹ ሳር የሚግጡበት አትወስደኝም? እንዲህ ስንባባል ኖረን ነው አሁን በየማኅበራዊ ሚዲያው ሕዝባችንን አላዋቂ ለማስመሰል ተሸውደሃል ለማለት እየሞከርን ያለ ነው። አዎ፣ ሕዝባችን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ ቢል እውነቱን ነው። የሙዝና የዳቦ ወሬን ሰበር ዜና ስናደርገው ዋናዎቹን ጉዳይ እየረሳን እንዳይሆን ያሰጋል። በእኛ ሁናቴ ማንኛውንም ችግር ቢሆን ሙሉ ለሙሉ መፍታት የሚባል ነገር ቅንጦት ስለሚመስልብን ቢያንስ ቢያንስ ለማቃለል ምን ይደረግ በሚባለው ላይ መምከር አይገባንም እንዴ? ስራቸውን እየሰሩና ኃላፊነታቸውን እየተወጡ ያልሆኑ ክፍሎች ወይ ስራችሁን ስሩ ወይ ለሚሰራ ልቀቁ ሊባሉ የሚገባበት ጊዜ እያለፈ አይደለም እንዴ? መቼ ነው በየደረጃው ያሉ ክፍሎች ሕዝብ የጣለብንን ኃላፊነት መወጣት የፍላጎት ጉዳይ ሳይሆን ግዴታ ነው በሚሉ ወገኖች የሚሞላው የሚለውን ልንመክርበት የሚገባው ጊዜ እያለፈ አይደለም እንዴ? በሌላ በኩል ሁሉን ነገር በንግዱ ኅብረተሰብ ላይ ብቻ እያሳበቡ ሁናቴዎች እንዲባባሱ በዝምታቸው ወይም በግዴለሽነታቸው ከባድ ሚና የሚጫወቱትስ? ተደጋግሞ እንደሚባለው በንግዱ ኅብረተሰብ ውስጥ ያሉ ክፍሎች እንዳሰኛቸው ዋጋ እንዲቆልሉና በፈለጋቸው ጊዜ ተፈላጊ ምርቶች ላይ የመጋዘን በር እንዲቆልፉ የልብ ልቡን ከየት ነው የሚያገኙት የሚለውም ለወሬነት ብቻ ሳይሆን ለመፍትሔውም አስፈላጊ ነው። እንደውም የተለመዱና ለዓመታት ስንሰማቸው ከኖሩት እምብዛም ልዩነት የሌላቸው ኦፊሴላዊ መግለጫዎችና ውሳኔዎች ወዲያውኑ መሬት ወርደው ውጤት ማምጣት ካልቻሉ ሰዋችን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ ቢል ምን ይገርማል? በቅርቡ ከህብረተሰቡ ጋር ተደረጉ የተባሉ ውይይቶችም መልካም ናቸው። የመድረክ ላይ ወሬዎች የሜዳ ላይ ድርጊቶች የሚሆኑ ከሆነ ሰውም በአደባባይ እንዲናገር ዕድሉን ማግኘቱ መብቱ ስለሆነ ሸጋ ነው። ሆኖም አንድ ነገር ሳይጠቅሱ ማለፍ ልክ አይሆንም። በአብዛኛው ሰው ችግሩን ተናገረ እንጂ የሰበሰቡት አስተዳዳሪዎች አዎ እኛም ያየነው ነገር ነው እያሉ የጉዳዩ ቀጥተኛ ባለቤት ሲሆኑ ብዙ ጊዜ አልሰማንም። ሕዝቡም በነጠላ ግለሰብ ደረጃ ከሚናገራቸው ጉዳዮች ባለፈ እነርሱ በማስረጃዎች የተደገፉ ጥልቅ መረጃዎች ሊኖራቸው ይገባ ነበር። በመጨረሻም ምክር የምንሰጥ ሰዎች በጎ ፍላጎታችን እንዳለ ሆኖ የሕዝቡን ስሜት መረዳት ግድ ይለናል። መጀመሪያ እስቲ የሚፈልጋቸው ምርቶች የመግዛት አቅሙ ላይ ይድረሱለት። እስቲ መጀመሪያ የራሱንና የቤተሰቡን ሕይወት ማቆየት ይቻልና ቪታሚኖቹና ምናምኖቹን ስለማመጣጠን እግረ መንገድ ማውራት ይቻላል። በአሁኑ ጊዜ ያለ ቦታቸው የሚወረወሩ ቃላት ከማበሳጨትና ከማመም አልፈው ብዙ ቦታ ስለሚያዳርሱ ጥንቃቄ ማድረጉ ብልህነት ይሆናል። ምክንያቱም ሕዝባችን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ እያለ ሊቀጥል አይችልምና። ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ። ከኤፍሬም እንዳለ።